ዋነኛ የናይል ወንዝ ውሃ አቅራቢዋ ኢትዮጵያ በአባይ ውሃ ላይ ለዘመናት የበይ ተመልካች ሆና ቆይታለች። ይህን ታሪክ የቀየረው ታላቁ የህዳሴ ግድብ ግንባታን ከጀመረች ከ13 ዓመታት በኋላ ግድቡን አጠናቃ ለማስመረቅና ለዓለም ለማብሰር በዝግጅት ላይ ትገኛለች። በመስከረም ወር ታላቁን የህዳሴው ግድብን ስታስመርቅም ግብጽ፣ ሱዳንና ሌሎች የተፋሰሱ አባል ሀገራት እንዲገኙ ጥሪዋን በጠቅላይ ሚኒስትሯ በኩል በህዝብ ተወካዮች 42ኛ መደበኛ ስብሰባ ላይ ጥሪ አቅርባለች። ግድቡ ከተጀመረ ጀምሮ ከግብጽ በኩል ለደህንነት ስጋት ነው፣ ጥቅሜን ይነካል፣ የውሃ አቅርቦቴን ይጎዳል የሚሉ ውትወታዎች ሲሰሙ ቆይተዋል። ግብጽ ከደህንነት ስጋት ጋር በማያያዝ የግዙፉን የልማት ፕሮጀክት ጉዳይ ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጭምር ወስዳው እንደነበረም ይታወሳል። ኢትዮጵያ በበኩሏ የሚከናወነው የግድብ ግንባታ የትኛውንም የተፋሰስ ሀገራት ጥቅም የማይጎዳ መሆኑን ስትገልጽም ቆይታለች። እስካሁን በተከናወኑ ሙሌቶችም ግብጽም ሆነች ሱዳን አንድም ጉዳት እንዳልደረሰባቸው የገሃድ ሀቅ ሆኗል። ኢትዮጵያ ግድቡን አጠናቃ ለማስመረቅ ዝግጅት ላይ መሆኗን ይፋ ማድረጓን ተከትሎ ከግብጽ መንግስት በኩል የተሰሙ ምላሾች ዛሬም ግድቡ ለግብጽ የደህንነት ስጋት ነው የሚሉ ሆነዋል። በሌላ በኩል ደግሞ ግድቡ ተጠናቋል፣ ከኢትዮጵያ መካረር አያስፈልግም፣ በትብብር መስራት እንጂ የሚሉ ምሁራንን መስማትንም ተችሏል። የሀገሪቱ ጠቅላይ ሚኒስትር ሙስጠፋ ማድቡሊ በኢትዮጵያ ህዳሴ ግድብ ጉዳይ ለ13 ዓመታት ብንወያይም ያደረግነው ውይይት ፍሬ አልባ ነበር፣ ያለ ውጤት ተጠናቋል ነው ያሉት። ጠቅላይ ሚኒስትሩ ግብጽ ለዓመታት ደጋግማ ስታንጸባርቅ የነበረውን የህዳሴው ግድብ ግንባታ ቅድሚያ ሳንስማማ ሊጠናቀቅ አይገባም የሚሉ ውትወታን ዛሬም ዳግም አንጸባርቀዋል። የኤሌክትሪክ ማመንጫ ግድብ ጉዳት አያደርስም ቢባልም የህዳሴው ግድብ መጠናቀቁ 100 ሚሊዮን ህዝባችንን አደጋ ላይ የጣለ ነው ሲሉም አክለዋል። ምንም እንኳን ኢትዮጵያ ከአባይ ወንዝ የፍትሐዊ ተጠቃሚነት የዓለም አቀፍ የድንበር ተሻጋሪ ወንዞች ህግ ቢፈቅድላትም ጠቅላይ ሚኒስትሩ ስምምነት ላይ ሳንደርስ ግድቡን ማጠናቀቋ ዓለም አቀፍ ህግን ይጥሳል ማለትንም መርጠዋል። በህዝባችን ላይ አደጋን ጥሏል ያሉት የካይሮ ጠቅላይ ሚኒስትር የጋራ አስተዳደር ከሌለ ግድቡ ከባድ ችግር ይፈጥርብናል ማለታቸውም ተመላክቷል። ግብጽ በህዳሴው ግድብ ላይ የጋራ አስተዳደር ይኑረን ባይ ናት። ኢትዮጵያ ግድቡን በተመለከተ የትኛውም የአስተዳደር ውሳኔ ላይ ግብጽ ድርሻ እንዲኖራት አትሻም። ካይሮ በግድቡ ምክንያት የሚፈጠር የስራ አጥነት ዜጎች ወደ አውሮፓ እንዲሰደዱ ያስገድዳቸዋል በማለት የአውሮፓ ህብረት በህዳሴው ግድብ ጉዳይ ላይ ድምጹን እንዲያሰማ መጎትጎትን ሌላኛው የመጫወቻ ሀሳብ አድርጋም ብቅ ብላለች። የሀገሪቱ የውጭ ጉዳይ ሚኒስትር በድር አብድላቴም ቢሆኑ ስለ ህዳሴው ግድብ የሚደረግ ድርድር የለም፣ እኛን ለመስማት ኢትዮጵያ አልፈቀደችም፣ በውይይቱም ከስምምነት አልደረስንም ሲሉም ተደምጠዋል። ምንም እንኳን ግድቡ የግብጽ መንግስት ባለስልጣናት እንደሚሉት ጉዳት የማያደርስ ቢሆንም የውጭ ጉዳይ ሚኒስትሩ ጉዳት የሚደርስባት ከሆነ ይህንን ለመከላከል ግብጽ ዝግጁ ናት ብለዋል። ከተቃዋሚዎች በኩል ለጉዳዩ የአልሲሲ መንግስት ተገቢውን ትኩረት አልሰጠም የሚሉ ወቀሳዎችን በተመለከተ በሰጡት አስተያየትም ይሄ የደህንነት ጉዳይ ብቻ ሳይሆን የህልውና ጉዳይ ስለሆነ መቼም ችላ አንለውም ማለታቸውም ነው የተዘገበው። ኢትዮጵያ ባለቤት ከሆነችበት ወንዝ መጠቀም አትችልም የሚል ዓለም አቀፍ ሕግ ባያጣቅሱም ናይል የጋራ ዓለም አቀፍ ሀብት ነው ያሉት የግብፁ የውሃ ሀብትና መስኖ ሚኒስትር ሃኒ ሰዊላም የኢትዮጵያ ድርጊት የዓለም አቀፍ ሕግን የሚጥስም ነው ሲሉ ተደምጠዋል። ሚኒስትሩ ኢትዮጵያ ህዳሴ ግድብን በተመለከተ ግትርና የማይለወጥ አቋሟን ማራመድ ቀጥላለችም ነው ያሉት። ግብጽ በህዳሴው ግድብ ላይ የጋራ አስተዳደር እንዲኖራት ያላትን ፍላጎት ኢትዮጵያ አለመቀበሏንም ነቅፈዋል። በካይሮ ዩኒቨርሲቲ የስነ መሬት ሳይንስ ተመራማሪው ፕሮፌሰር አባስ ሻራኪ ደግሞ ታላቁ የኢትዮጵያ ህዳሴ ግድብ ለግብጽና ሱዳን ደህንነት ስጋት ነው ማለታቸውን አልሃዳት ቴሌቪዥንን ጠቅሶ ኢጅፕት ኢንዲፔንደንት ዘግቦታል። ለሀገራቱ የደህንነት ስጋት የሚሆነው በሚይዘው ከፍተኛ የውሃ ክምችትና ፈታኝ ቦታ ላይ ነው ማለትን መርጠዋል። በመስከረም መጨረሻ 60 ቢሊዮን ኪዩቢክ ሜትር ውሃን ታቆራለችም ማለታቸው ነው የተሰማው። የግድቡ የውሃ ክምችት ከፍተኛ መሆንም ለግብጽም ሆነ ለሱዳን የስነ መሬት ፈተና ያመጣል፣ የሚደርሰን የውሃ ይቀንሳል በማለትም የተለመደውን የግብጽ መንግስትን ክስ አንጸባርቀዋል። ተመራማሪው በህዳሴው ግድብ ላይ የሚደርስ የትኛውም ጉዳትም በናይል ጠርዝ የሚኖሩ 30 ሚሊዮን ሱዳናውያን ህይወትንም በአውዳሚ ጎርፍ ይፈትናል ባይ ናቸው። ሆኖም በኢትዮጵያ የሚጎዳ ዜጋ አይኖርም፣ ግድቡ የተገነባው በዝቅተኛ ቦታ ላይ ስለሆነ በማለትም ጠቁመዋል። ምንም እንኳን የህዳሴው ግድብ በግብጽ ላይ ጉዳት የማያደርስ መሆኑ ተጨባጭ ሀቅና ባለፉት ዓመታት የታየ ቢሆንም እንደ አባስ ሻራኪ ያሉ አሁንም ህዳሴው ግድብ ለግብጽና ሱዳን የደህንነት ስጋት ነው የሚሉ ምሁራን ዛሬም አሉ። በሌላ በኩል ታላቁ የህዳሴው ግድብ ተጠናቋል፣ ከዚህ በኋላ ምን ልናመጣ ነው የምንፈራገጠው የሚሉ የዘርፉ ባለሙያዎችና ባለስልጣናትም አሉ። ከግብጽ የፖለቲካ ተቃዋሚዎችና አክቲቪስቶች በኩል የግድቡ መጠናቀቅ የአልሲሲ አስተዳደር ቸልታ ውጤት ነው የሚል ነቀፋም አምጥቷል። ግድቡ የውሃ አቅርቦቴን ይቀንስብኛል የምትለዋ ሀገር በውሃ ብክነት የምትታወቅ ስትሆን ከናይል ወንዝ ጥገኝነት በተጨማሪ የከርሰ ምድር ውሃ ሀብቷን እንድትጠቀም ምክረ ሀሳቦች እየቀረቡላት ይገኛሉ። ሆኖም የግብጽ መንግስት የናይል ውሃን ጉዳይ ፖለቲካዊ መልክ የሰጠው በመሆኑና ለዘመናት በግብጽ በኩል የተዘራው የኢትዮጵያን ፍትሐዊ ተጠቃሚነት የካደ ትርክት ህዳሴው ግድብ ለመጠናቀቅ ተቃርቦም ውትወታው እንደቀጠለ ነው። በመላው ኢትዮጵያውያን የተባበረ ክንድ ተገንብቶ የተጠናቀቀው ታላቁ የኢትዮጵያ ህዳሴ ግድብን በመስከረም ወር አስመርቃለሁና የመርሃ ግብሩ ተካፋይ ሁኑ ብላ ለጎረቤት ሀገራት ጥሪ ማቅረቧ ይታወቃል።